የተወደዳችሁ እንዴት አላችሁ? ዛሬ የምንገኘው Borough of London South Kensington Station ነው የምንገኘው። ዛሬ ደግሞ የሚገርም የሚገርም ልዩ የሆነ ቪዲዮ ነው ይዘንላችሁ የመጣነው። አብራችሁን ቆዩ። በጣም በጣም የሚገራርም ነገር ታያላችሁ። መልካም ቆይታ። በምዕራብ ለንደን ከባለጸጋዎቹ መናኸሪያ ከሳውዝ ኬንዚንግተን ተገኝተናል። የፈረንሳይ ኤምባሲ ትይዩ የተቀመጡትን ግሩም የፈረንሳይ ካፌዎች እያየን፣ አምሮታችንን ለመወጣት በኋላ ለመገናኘት ቀጠሮ እየያዝን ወደፊት ቀጥለናል። በርዝመቱ ወደር የማይገኝለትን የብሮምሊ ጎዳናን እያቋረጥን ከፊት ለፊታችን ከሚገኘው ትልቁ ግዙፉ Natural Museum ደርሰናል። አሁን የምንገኘው በኬንዚንግተን Borough በ Natural History Museum በር ላይ ነው። በጣም የሚገርም ቪዲዮ ነው ዛሬ የምናየው። ውስጥ እንገባለን። የሚገራርም የሆኑትን ውስጡ Natural History Museum ያሉትን ነገሮች እናያለን። ታዲያ በሽበሽ ነው ዛሬ፣ አብራችሁን ቆዩ። መልካም ቆይታ። ከላይ ከሽቅብ ሆነን ስንመለከት ለረጅም ጊዜያት በእድሳት ምክንያት ተዘግቶ የነበረውን የሙዚየሙን garden እንመለከታለን። ይህ መናፈሻ ትንሽ ቢመስልም ከመላው ዓለም የተሰባሰቡ ዕድሜ ጠገብ ታላላቅ የሆኑ እጽዋቶች፣ ድንጋዮች፣ ቅሪተ አካሎችን የያዘ ነው። ይህ የመናፈሻ ፕሮጀክት በአስደናቂ ሁኔታ በከተማ የሚገኝ እጽዋትን ለሳይንቲስቶች ምርምርና ጥበቃ በሚመች መልኩ ዲዛይን የተደረገ ሲሆን፣ ከዚህ ባሻገር በምድር ላይ ከብዙ ሺህ ዓመታት በፊት የነበረን ሕይወት ይናገራል። በ1881 እንደተመሰረተ የሚነገርለት Natural History Museum በውስጡ 300 የሚጠጉ staff ሳይንቲስቶች ሲኖሩት እነዚህም ያለፈውን፣ የአሁኑን እንዲሁም የወደፊቱን በተፈጥሮ ላይ የሚካሄደውን ነገሮች ያጠኑበታል። በዋናነት ይህ ሙዚየም የብሪቲሽ ሙዚየም አካል የነበረ ሲሆን ይህ ዛሬ የሚጠራበትን ስሙን ያገኘው በ1989 ሲሆን ከብሪቲሽ ሙዚየም ተላቆ እዚህ ለመድረስ 100 ዓመታት የፈጀ ሂደትን ማለፍ አስፈልጎታል።
የተወደዳችሁ፣ በሚገርም ሁኔታ በጉብኝታችን መሀል እንግዲህ አሁን የምታዩት ድንጋይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጅሩ አርሴማ፣ በተለምዶ ጅሩ አርሴማ በሚባለው የቅድስት አርሴማ ቤተክርስቲያን የሚገኝ የዘንባባ ድንጋይ አለ። ድንጋዩ ድንገት ሲፈነቀል የሚገኝ አይነት ድንጋይ ነው። እዚህ አግኝተነዋል። በጣም አስደናቂ ነው። በጣም የመመሳሰል ነገር አለው። ዘንባባ ነው። ይሄም በትልቅ ነው ያለው፣ ዘንባባ ነው። እንግዲህ ከስር ገለጻው ላይ፣ description ኑ ላይ ከአፍሪካ እንደተገኘ፣ South America ም እንዳለ ይገልጻል። ይሄ ነገር ከኛ ጋር የተገናኘ ነገር ሊኖረው ይችላል ብለን እናምናለን። አስገራሚ ነው። ለማንኛውም ያንን እንድታዩት ነው። ሌሎችም ዞር ዞር እያልን አስደናቂ የሆኑ ነገሮችን እናያለን። አብራችሁን ቆዩ ብቻ እናንተ። የተወደዳችሁ፣ አሁን ደግሞ የምንገኘው human evolution የሚል section ጋር ነው። የሰው ልጅ አመጣጥን ነው እንግዲህ የሚያሳየን። ያው ሳይንስ የሰው ልጅ ከዝንጀሮ ነው የመጣው የሚል ትርክት አለው። So ያንን የሚያሳይ ነው። ሰው ልጅ ከዛሬ 1 ሚሊዮን በፊት፣ ከዛሬ 2 ሚሊዮን ዓመት በፊት እንዴት ነው የነበረው? አሁን የያዘውን ቅርጽ ከዝንጀሮ ቀስ ቀስ እያለ በመለወጥ ነው፣ በ evolution አሁን የያዘውን ቅርጽ ብሎ ነው የሚለን ሳይንስ። እነ ቻርልስ ዳርዊን የሰው ልጅ human በ evolution ነው እዚያ የደረሰው የሚል አመለካከት አላቸው። So እሱን ነው የምንመለከተው። አብራችሁን ቆዩ። ወደ ውስጥ ገብተን እናያለን። ከመላው ዓለም የተሰባሰቡ አስደናቂ ማዕድናትን፣ የከበሩ ድንጋዮችን፣ ልዩ ልዩ የሆኑ እጽዋትን፣ አዕዋፋትን፣ የባህር ውስጥ እንስሳት ቅሪተ አካላትን፣ ብቻ ምን አለፋችሁ ተፈጥሮ ለምድር የሰጠቻትን ሁሉ በትንሽ በትንሹ እዚህ በ Natural Museum እንመለከታለን። ትውልድ እንዲማርበት፣ ተፈጥሮ ለሰው ልጆች የገለጸችውን ጸጋ የምናውቅበት አስደናቂ የእውቀት ቢፌ ነው። የተወደዳችሁ፣ አሁን ደግሞ የምንገኘው ከላይ ሆነን ከሚዚየሙ የላይኛው ክፍል ላይ ነው የምንገኘው። ከላይ ሆኖ ሲታይ በጣም ደስ ይላል። ያለው architect፣ የህንፃው ጥበብ፣ የተሰራበት መንገድ በጣም በጣም አስደማሚ ነው። በተለይ እንደዚህ አይነት ነገሮችን ለምናደንቅ ሰዎች ሁለተኛ በአንድ ድንጋይ ሁለት ወፍ እንደሚባለው ነገር ነው። ሚዚየሙን እያየን እንደዚህ አይነት ደግሞ በህንፃው ጥበብ ደግሞ እየተደነቅን ጥሩ ጊዜ እናሳልፋለን። ከላይ ደግሞ ሆነን ስናየው በጣም የሚገርም የሚገርም እይታ ነው ያለው። እዚህ ጋር የሚታየው blue whale የተሰኘው እንስሳ ነው። የውሃ ውስጥ እንስሳ በጣም አስገራሚ የሆነ ውበት አለው፣ ይሰጠዋል። በተለይ ground floor ላይ ሆነን በእያንዳንዱ ክፍሎች ውስጥ የተቀመጡትን ስናይ እነሱ ራሱ ራሳቸውን የቻለ ውበት ነው ያለው፣ ራሳቸውን የቻለ እውቀት ነው። ለዚህ ለሚዚየሙ መጥቶ ለሚያየው ሰው ሚዚየሙ free ነው። በማንኛውም ሰዓት መጥተን ማየት እንችላለን። በተለይ ከልጆች ጋር፣ ከቤተሰብ ጋር፣ እንዲሁም ብቻችንን አንድ ቀን ረጅም ጊዜ ወስደን መጥቶ ማየት ነው። ረጅም ሰዓት ነው የሚወስደው። ወደ 7.5 ኪሎ ሜትር ይፈጃል ውስጡ። ስለዚህ ረጅም የሆነ ጊዜ ወስደን መጥተን ማየት የሚገባን ሚዚየም ነው። በጣም ትደሰቱበታላችሁ፣ እውቀትን ታገኙበታላችሁ፣ ታተርፉበታላችሁ በአጠቃላይ። ስለዚህ ከየትኛውም ቦታ ሆነን መጥተን ማየት ብንችል በጣም በጣም አሪፍ ነው ብዬ አስባለሁ። መልካም ቆይታ እስከዛው።
ሌላኛው የሚዚየሙን አስደናቂ ስብስቦችን የያዘው Hind's Hall ገብተናል። በመደነቅና በመገረም አንገታችንን ቀና ስናደርግ በ2017 እንደተሰቀለች የሚነገርላት blue whale አስደናቂ የውሃ ውስጥ እንስሳን እናገኛለን። በግራ በቀኝ ከኋላ ከፊት ተወጥሮ ለሚዚየሙ አስደናቂ ውበትን የሚሰጥ ሲሆን በ1891 በአይርላንድ ከሚገኝ አንድ የባህር ዳርቻ የተገኘችው ይህችው blue whale ርዝመቱ በትልቅነቱ ከሚታወቀው ዳይኖሰር ይበልጣል። የተወደዳችሁ ጉብኝታችን እንደቀጠለ ነው። ከኢቲኤል ጋር ጥሩ ጊዜ እያሳለፋችሁ እንደሆነ እናምናለን። አሁን ደግሞ የምንገኘው ወደ የአዕዋፋት section ላይ ነው። Bird section ነው የምንገኘው። በዓለም ላይ ያሉ በራሪ አዕዋፋት ጠቅላላ የተካተቱበት ነው። በጣም በጣም የሚገርም ነው። በ Natural Museum እያየን ያለ ነው። አሁን እንግዲህ ለምሳሌ እንግዲህ እዚች ጋር ከ bird section ውስጥ ለምሳሌ እዚህ ጋር ጉጉት አለች። እቺ ጉጉት የአይኗ የማየት አቅም በጣም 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 ትልቅ እንደሆነ ኢትዮጵያ ሊቃውንት ይናገራሉ። ልክ እንደ eagles ማለት ነው። Eagles እንግዲህ ከላይ ከሰማይ ሆኖ በምድር በውሃ ውስጥ ያለን ፍጥረት የማየት አቅም አለውና ልክ እንደሱ ጉጉትን በጣም ትልቅ የማየት አቅም አላት። ስለ እሱ እንመለከታለን። እንግዲህ ሌሎችም ብዙ አዕዋፋት አሉ፣ የእነሱንም እናያለን። እስከዛው እንግዲህ አብረን እንቆይ። ብዙ ብዙ የምንማርበት የምናያቸው ነገሮች አሉ። ወደ ውስጥ እስቲ እየገባን እንይ። በዚህ section ውስጥ እንግዲህ የምናያቸው የተለያዩ አዕዋፋት ይገኛሉ። የበራሪ አዕዋፋት ዝርያዎች። ከእነሱ ውስጥ አንዷ እንግዲህ ይሄ በጣም ሂውጁ በጣም ትልቅ ሆኖ የምናየው የሰጎን ነው። እንግዲህ ሰጎን በነገራችን ላይ የሚገርም ተፈጥሮ ያለው አዕዋፍ ነው። በጣም ፍትወት የሚጸናበት አዕዋፍ ነው። በተለይ ካልጸነሰች ሳርን እንኳን መብላት የማትችል አዕዋፋት ነች። በጣም በጣም የሚገርም ነው ተፈጥሮ። እንግዲህ ሁሉም እነዚህ ራሱ በጣም አስገራሚ የሆኑ ናቸው። እዛ ጋ ወደ ታች የምናየው የ eagle አለ፣ ንስር አሞራ። ንስር አሞራ በጣም አስደናቂ ነው። በተለያዩ ዓለማት የተለያየ አይነት ንስር አሞራዎች አሉ። ከአፍሪካ የተገኙ አሉ፣ ከኤዥያ ያሉ፣ ከኤሮፕ የተገኙ አሉ። ስብስቦቹ በጣም ብዙ ናቸው። በጣም አስደናቂ ነው። እንግዲህ በእይታው ንስር አሞራን የምናውቀው ነው። እንግዲህ በምሳሌነት በመጽሐፍ ቅዱሳችን በተለያየ ቦታ አሞራው ንስር አሞራ ተጠቅሷል። እንግዲህ ከአራቱ ወንጌላውያን አንዱ በመጽሐፍ ቅዱስ ላይ በንስር አሞራ እየተጠቀሰ ይገኛል እና በጣም በጣም የማየት ችሎታው ከላይ ከሰማይ በጣም ከሩቅ ቦታ ላይ ወደ ባህር፣ ወደ ጥልቁ ባህር የማየትን አቅም የተሰጠው ነው። በጣም የሚገርም ነው። አዕዋፋት በጣም በጣም ብዙ ናቸው። በጣም ትልቅ አቅም ያላቸው ናቸው። በጣም አስደናቂ ነው። የተወደዳችሁ፣ አሁን ደግሞ የምንገኘው የዳይኖሰር ቅሪተ አካል የሚታይበት ቦታ ላይ ነው። እንግዲህ ይሄ የዳይኖሰር ቅሪተ አካል ማን አገኘው፣ በስንተኛው ክፍለ ዘመን ተገኘ የሚሉት በራሱ ራሱን የሆነ አከራካሪ ብዙ ነገሮች አሉት። ነገር ግን የመጀመሪያው ተብሎ የሚጠቀሰው በ16ኛው መቶ ክፍለ ዘመን ሮበርት ፕሎት የሚባል ሰው ነው። እንግዲህ ያ ሰው ረጅም ትልቅ አጥንት እንዳገኘና የዛም የዳይኖሰር ቅሪተ አካል እንደሆነ ይነገራል። በራሱ እሱ ራሱ ትልቅ ትልቅ አከራካሪ ነው። እንግዲህ ዳይኖሰር አገኘ ተብሎ ሊታሰብ የሚችለው እንግዲህ አባታችን አዳም ነው። የሰው ልጆች ሁሉ አባት የሆነው አባታችን አዳም እንግዲህ እሱ ነው። እንግዲህ ፍጥረት ሁሉ ለሱ እንደተፈጠረና ለሱ እንደተሰጡት እናውቃለን። የመጀመሪያው እሱ ነው ሊሆን የሚችለው። ነገር ግን ያው በሳይንሱ ዓለም ተገኘ የሚባለው ነገር አስገኚው እንደዚህ አይነት አሁን የጠቀስነው እንደነ ሮበርት ፕሎት እንዲሁም ሌሎችም አሉ፣ እነሱ ናቸው ተብሎ ነው የሚጠቀሰው። ነገር ግን ይህ በእርግጠኝነት መኖሩን እሱ ራሱ ትልቅ ጥያቄ ነው የሚሆነው። ምክንያቱም ብዙ ያልተመለሱ ጥያቄዎች አሉ። ስጋ በል ነው አይደለም፣ አታክልት በል ነው፣ እንዲህ እንዲህ የሚባሉ ነገሮች ይነሳሉ። ምክንያቱም ይህ እንስሳ ነበረ ከተባለ በኖህ መርከብ ጊዜ እሱንም ልናነሳ እንችላለን። እንዴት ሰው ስጋ የሚበላ ከሆነ እንዴት እነ ኖህን አልበላም የሚሉ ጥያቄዎች ብዙ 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 ጥያቄዎች ሊነሱ ይችላሉ። ደመ ቀዝቃዛ ነው፣ ደመ ሞቃት ነው የሚሉ ብዙ ብዙ ጥያቄዎች አሉ። እነዚህ ሁሉ አልተመለሱም። ነገር ግን እንግዲህ ከነ ሚስጥሩ ነገር ግን አለ። ያው ዛሬም የምናየው የእሱን ቅሪተ አካል ነው እዚህ በ Natural Museum። ደስ ይላል። እንግዲህ እንደምናየው በጣም huge የሆነ እንስሳ ነው። እሱን ለማለት ነው። እንግዲህ ሁላችንም መተን ልናየው ልንጎበኘው ይገባል። የምንዝናናበት የምንማርበት ቆይታ ነው በዚህ በ Natural Museum እያደረግን ያለ ነው። እናንተም እንግዲህ ትወዱታላችሁ፣ መታችሁም ታዩታላችሁ፣ ትጎበኛላችሁ ብለን እናምናለን። መልካም ቆይታ ይሆንላችሁ። እንዲህ እንዲህ እያልን እንግዲህ ከመጨረሻው ቆይታችን ላይ ደርሰናል። ትንሽ ቀዝቀዝ በሚለው አየር ውስጥ ሞቃታማ የሆነ ጊዜ ነው ያሳለፍነው። በጣም አስደሳች የነበረ ጊዜ ነው። እንደወደዳችሁት ተስፋ አለን፣ እንደተደሰታችሁበት እንዲሁም መጥታችሁ እንደምትጎበኙት በጣም በጣም ባለሙሉ ተስፋ ነን። ቆይታችን አሪፍ ነበር፣ ምርጥ ነበር። እናመሰግናለን አብራችሁን ስለነበራችሁ። ይህ ETL Tube ነው። Subscribe፣ like፣ share ማድረጋችሁ እንዳይረሱ። እንዲሁም ይጠቅማል የምትሉትን አስተያየት ከመስጠት ወደኋላ እንዳትሉ። እንዲሰራላችሁ ማየት የምትፈልጉት የልባችሁ የሆነ ነገር ካለ እንድትነግሩን በዚሁ አጋጣሚ እንጠይቃለን። መልካም ቆይታ ይሁንልን። ሰላም።